አንድ ላይ ነበር። ለፍቼ ተንከራትቼ የሰው ሀገር ሰው በሌለበት እየሰራውኝ እልክለት ነበር። ማለት በቃ ቤት እንገዛለን፣ እሱም ለነገ ህይወታችን የሚያስብ ነበር የሚመስለኝ እና የሰራሁትን ሁሉ አንድ ሳንቲም ሳላስቀር ነበር ምልክለት እና በቃ ገዛሁኝ፣ ምን አልኩኝ፣ እንደዚህ ያረኩኝ ነው የሚለኝ። እና በቃ መምጫ ጊዜም ሲቀርብ ምናምን መጣሁኝ። ስመጣ ምንም ነገር የለም፣ አንድም ነገር የለም። የላኩት ገንዘብ የለም። Even እንኳን እሺ ገንዘቡ ይቅር፣ እሱ እንኳን የለም፣ ማንም የተቀበለኝ የለም። እውነት በቃ ጉልበቴን፣ ምኔን፣ ጊዜን፣ እድሜን ጨርሼ የላኩለት ገንዘብ በቃ መና ሆኖ ቀርቷል። እሱ እንኳን የለም እና በቃ ይሄን የተፈጠረው ብሩን ጨርሶታል፣ በትኖታል። አንድም እቃ አልገዛበትም። ሁሉንም በትኖ ነው የጠበቀኝ።
እኔ ምን እንደምል አላውቅም ብቻ በዚህ ጉዳይ ግን ገንዘቧን፣ ጊዜዋን፣ እድሜዋን የበላት ይህ ሰውዬ እንዲህ መቼ ታውቀዋለህ፣ ሴት ልጅ በዚህ ሰዓት አረብ ሀገር ምን አይነት challenge ኦች እንዳሉ ታውቀዋለህ አንተም መቼስ አይደለ ብዙ ፈተና አለው።
እውነት ነው። በጣም በጣም።
አንቺ መረጋጋት ነው ያለብሽ። ብዙ ውሳኔዎችን ከመወሰንሽ በፊት ራስ ዋናው ጤና ነው። አንቺ ስትቆሚ ነው። ግን ያው ብዙ ውሳኔዎችን መወሰን የለብሽም።
እሱም ይቀጣል። ዞሮ ዞሮ እኮ እሱም ፈጣሪ በሚቀጣ ይቀጠዋል።
ሁሉም የራሳቸው
የእጁን ነው የሚያገኘው።
ሁሉም ያው የዘራውን ነው የሚያጭደው፣ የእጁን ያገኛል።
አብዛኛው ሴቶች ደግሞ በእንደዚህ በመታለል ደግሞ ብዙዎቹ ያው ይታለላሉ። በቺስ አይታለሉም አይደለም፣ ግን መጠንቀቅ ነው። እንደዚህ ያ ነገር መጠንቀቅ ይሻላል። ሁሉም ያላችሁን ሰው አለማመን በቃ በተለይ እዛ ውጭ ሀገር ያላችሁ ሴቶች እኔ ምን እንደምላችሁ አላውቅም። ገንዘብ ባትልኩ ከቻላችሁ ማለት ነው። ብቻ እኔ ቃላትም የለኝም እንደዚህ አይነት ሰው የምናገርበት። ግን ይሄ አረብ ሀገር የሄዱ ሴቶችን target አድርግቶ ገንዘብ የሚያስልክ ሰው ብልግና ነው፣ በጣም ብልግና ነው። ማለት በፈጣሪ ዘንድም ትልቅ
እሺ ውድ ተመልካቾቼ፣ እንግዲህ መጀመሪያ ላይ ያሳየኋችሁ ቪዲዮ ወይ ደግሞ እንደሰማችሁት ነው ማለት ነው። እቺ ልጅ እንግዲህ እንደሰማችኋት 4 አመት ሳውዲ አረቢያ ላይ ሰርታ ደክማ እንግዲህ ከኢትዮጵያም ስትሄድ እንግዲህ ፍቅረኛ ተብዬ ወይ ደግሞ ባሌ አብረን ስንሆን ነበረ፣ ከዛ ይላከኛ ላይ የ4 አመት ሁሉን እንግዲህ ለእሱን የላኩት አለች። ምንም ነገር እጇ ላይ የለም። ስትገባ still ወይ ገንዘቧን አላገኘች፣ ወይ ፍቅሯን አላገኘች፣ ወይ እሱን አላገኘች። የሚቀበለኝ ሰው እንኳን still አላገኘውም ነው ያለችው፣ በጣም በሚያሳዝን ሁኔታ። ስለዚህ እኔ እንጃ እዚህ ጋር ምን አይነት በቃ ሰው መስለው ወደ ሰው አውሬ የሚቀየሩ ብዙዎቹ አሉ። በነገራችን ላይ እንዲሁም ደግሞ በዛው ልክ መልካም ሰዎች፣ የሰው ላብ የማይፈልጉ፣ ተሰርተሽ ተቀየረሽ ብቻ አንቺ ነኝ ሰው መሆንን ብቻ የሚፈልጉ በዚህ አጋጣሚ አሉ ማለት ነው። ሁሉንም አንድ ላይ መጨፍለቅ አይቻልም። በእርግጥ ይሄን ያደረገ ሰው እቺ ልጅ እንባዋ እየፈሰሰ እያለቀሰች ሜዳ ላይ እየተንከራተተች ለጊዜው ነው እንጂ አንተ ላይ መድረሱ አይቀርም ማለት ነው። ይሄን ያደረገ ሰው ልጅቷ በጣም ነው የምታሳዝነው። እንደምታዩት በጣም ታለቅሳለች። እንደውም የቀረሷት ራሱ አጋጣሚ ሜዳ ላይ ቁጭ ብላ ስታለቅስ አይተዋት ነው ምን ሆንሽ ብለዋት ማለት ነው። እና ውድ ተመልካቾቼ እባካችሁን እራሳችሁን ጠብቁ። ወይ ከፍቅራችሁ አትሆኑ፣ ወይ ከገንዘብ አትሆኑ። አሁን እሷ በጣም ተስፋ በመቁረጥ ላይ ብዙ ነገር ነው እየተሰማት ያለው። ስለዚህ አንዳንድ ሰዎች ሰው መስለው፣ ስለዚህ ማንም ሰው ከዚህ በኋላ ገንዘብ ካላችሁ ገንዘባችሁን አጥብቃችሁ መያዝ ካልሆነ በስተቀር ገንዘብ ሰጥቶ በኋላ ላይ ማልቀስ ወይ ከፍቅራችሁን አታገኙ ወይ ገንዘባችሁን አታገኙ። እንደምትለው መቼም ይኸው እያለቀሰች እንደዚህ እንባዋ እየፈሰሰ በሜዳ ላይ እንባዋን እንኳን የሚጠርጋታ እሷ የጊዜ ጉዳይ እንጂ እግዚአብሔር ቶሎ አይፈርድም። በነገራችን ላይ ይዘገያል፣ እድል ይሰጣል። ፈጣሪ እንደ ሰው ስላልሆነ እንዴት ማለት ትችላላችሁ? አንደኛ ችግር ለሚደርስበት ሰው አቅሙን ጉልበቱን ሰጥቶት ከዛ ችግር ውስጥ የሚወጣበትን አቅም ይሰጠዋል ማለት ነው፣ ጉልበት ይሰጠዋል። ለዛ ለበደለው ሰው ደግሞ እድልን ይሰጠዋል። ምናልባት ያጠፋው ጥፋት ስህተት መሆኑን አውቆ ተጸጽቶ ጸጸትን ቶሎ ከገባው የይቅርታ ጊዜ የምህረት ጊዜ እግዚአብሔር ለሰው ልጅ ይሰጣል ማለት ነው። ምክንያቱም መሀሪ ነዋ እግዚአብሔር፣ እንደ ሰው አይቀስፍም ቶሎ ብሎ። ስለዚህ አንዳንዴ እግዚአብሔር ቶሎ አይፈርድም፣ እንደዚህ እድል ነው የሚሰጠው። አንደኛ ያ ሰው ችግር ውስጥ ሳለው በርትቶ የሚያልፍበትን አቅም ጉልበት የሚፈተንበት ነው ያ ሰው ማለት ነው። ያንን ችሎ ካለፈ ተመስገን ካለ ለሌላ በረከት የሚታደልበት ነው፣ እኔ ባየሁት በአቅሜ ማለት ነውና እንደዚህ አይነት ሰዎች ደግሞ አንደኛ እድሉ ሰጥቷቸዋል ፈጣሪ ከመቀጣታቸው በፊት፣ መዓት ከሚመጣቸው በፊት በዛ እድል ተጠቅሞ ይቅርታ ብለው የይቅርታ ልብ ከዛ ሰው ካገኙ፣ ስለዚህ እግዚአብሔር ይቅር ባይ ነው፣ ይቅር ይላቸዋል። በጊዜው ቶሎ ወዲያው የማይሆነው ምክንያት እድሎችን ፈጣሪ ስለሚሰጥ ነው ማለት ነው። ስለዚህ እንደዚህ የምታስለቅሱ ሰዎችም እንደዚህ ሰው የምታሳዝኑ ወዮላችሁ። ፈጣሪ ዝም ያለው ለጊዜ እድል እየሰጣችሁ የይቅርታ ልብ ካላችሁ ብሎ እየጠበቃችሁ እንጂ በድላችሁ የምትኖሩ አይደለም። ሁሉም የጊዜው ማግኘቱ አይቀርም። ስለዚህ በፌስቡክ ተጠዋውቋችሁ በተለያዩ ነገር ተዋውቋችሁ ገንዘብ ለሚሏችሁ ሰዎች በፍጹም አትላኩ። አንደኛ ማንንም አታውቁ። የምታውቋቸው በፌስቡክ ነው። ሲያወሩ እጅግ መልካም ሰው፣ ጥሩ ሰው፣ በቃ እኔ እንጃ መልአክ በሏቸው። ስለዚህ ከዚህ ሁሉ በኋላ እጃቸው ከደረሰ በኋላ በቦታው አታገኟቸው ማንኛቸውም። ስለዚህ እባካችሁ በስደት ያለን እህት ወንድሞቼ ራሳችን እንጠብቅ፣ ከማይሆን አደጋ ራሳችን አናጋልጥላችኋለሁ። ይጠቅማችኋል በሚለው ወደ እናንተ ያመጣሁት ስደት ላይ ያላችሁ እህቶቼ ከሷ ተማሩ። ብዙ ነው ቪዲዮ በእኔ ቀንጨብ አርግቼ ነው እንጂ ያሰማኋችሁ። በቃ በእኔ ይብቃ ከኔ ተማሩ ነው የምትለው እህታችንና እሷም ይሄ ቀን አልፎ ነገ አዲስ ቀን እንደሚሆንላት አልጠራጠርም። ኮኪቲዩብን subscribe፣ share እያደረጋችሁ አበረታቱኝ። የስደት እህታችሁ ነኝ። የሰማችሁ ይሄን ያያችሁ subscribe አድርጉ። ምንም አይጎልባችሁ። እርስ በርስ ካልተደጋገፍን ለምኑ የተለያየ ነገር ስድብ ምን ቢሆን ይሄን ቆይቷል። ስለዚህ እባካችሁን subscribe በማድረግ ቤተሰብ ሁኑ። ስላዳመጣችሁኝ አመሰግናለሁ።